ኢትዮጵያ በከሃዲውና አሸባሪው የህወሓት ቡድን ከገባችበት የህልውና ስጋት እንድትወጣ ከሀገር መከላከያ ሰራዊት ጋር በርካታ ሀገር ወዳድ ኢትዮጵያውያን ጀግኖች በግንባር እየተፋለሙ ይገኛል። ሌላው ኢትዮጵያዊም በግንባር እየተፋለመ ላሉ ዜጎች በሁሉም መልኩ ድጋፍ በማድረግ ደጀንነቱን እያሳየም ነው። በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም ለአሸባሪው ቡድን በመወገን ኢትዮጵያ ላይ ጫና እያሳደሩ የሚገኙ አንዳንድ የምዕራባውያን ሀገራት በተለያየ መልኩ በመቃወም የበኩላቸውንም እየተወጡ ለሀገራቸው ያላቸውን አጋርነትም እያሳዩ ይገኛል። ላለፉት ዓመታት ኢትዮጵያን በሚመለከት የበኩላቸውን ድጋፍ እያደረጉ ካሉ ትውልደ ኢትዮጵያውያን ዜጎች መካከል በሀገር አሜሪካ ቨርጂኒያ የሚኖሩት አቶ ከባዱ ሙሉቀን በላቸው ተጠቃሽ ናቸው። እንደ እርሳቸው እይታም በውጭ ሀገር ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጊዜያዊ ልዩነታቸውን ወደ ጎን በመተው በዚህ አስቸጋሪ ጊዜ ለሀገራቸው በጋራ የቆሙበት አግባብ የሚደነቅ ነው ብለዋል።
ተበታትኖ የነበረው ኢትዮጵያዊ አሜሪካዊ የሚሆን አሜሪካ ዜግነት የሌለው ኢትዮጵያዊ በዚህ ፈታኝ እና የቁርጥ ቀን ግን ሁሉንም ልዩነቱን ወደ ጎን ትቶ ማተኮር የሚገባን አንድ ጠላትና መወጣት የምንችለውም ደግሞ በአንድ አይነት መንገድ ብቻ መሆኑን ተገንዝቦ ሌላውን ልዩነት ለሌላ ጊዜ ይደር ብሎ ነው አንድ ላይ የቆመው። በተለያየ ምክንያት እኔ ለረጅም ጊዜ ስሳተፍ ቆይቻለሁ እና እንደ አሁኑ አይነት ህብረት የመጣበት ጊዜ እውነት በእኔ እድሜ አይቼ አላውቅም ነበር።
እንደ አቶ ከባዱ ገለጻም ባለፉት ጊዜያት ለታላቁ የኢትዮጵያ ህዳሴ ግድብ ጨምሮ በተለያየ መልኩ ኢትዮጵያውያንን በማስተባበር ድጋፍ ሲሰበሰብ መቆየቱን ገልጸው አሁን ላይ በቅርቡ በጦርነት የተጎዱ አካባቢዎችን መልሰው እንዲያገግሙ በማለም አይዞን ኢትዮጵያ በሚል የገንዘብ ማሰባሰቢያ መንገድም በአንድ ወር ውስጥ 4 ሚሊዮን ዶላር የሚጠጋ ገንዘብ መሰብሰቡንም ተናግረዋል።
በኦንላይኑ ላይ ወደ 3.5 ሚሊዮን ዶላር መሰለኝ የተሰበሰበው። እንግዲህ በየደቂቃው ይቀይራል። ትንሽ ጊዜ በፊት ያየሁት። ከዚህ በተጨማሪ ደግሞ እንዲሁም በ direct wire transfer የሚላኩ ሌላ ቁጥሩን ምን ያህል እንደደረሰ እርግጠኛ ስላልሆንኩኝ መናገር አልችልም። ያን ያህል አለ። አሁን ደግሞ ብዙ system ኡን ካዩ በኋላ በጣም የተነሳሱ ብዙ ቡድኖች አሉ። በየከተማው በየ state ኡ fundraising አድርገው ገንዘቡን በአይዞን ኢትዮጵያ ውስጥ ለማስገባት የተነሳሱ አሉ። የ campaign መፍጠር የሚያስችል feature ብቻ ነው እየጠበቁ ያሉት። እሱ ሲሆን ደግሞ ቁጥሩ እንደሚጨምር እተማመናለሁ።
በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን እያሳዩ ያሉትን ህብረት አጠናክሮ በመቀጠል ሀገር በአጭር ጊዜ ውስጥ ከገባችበት ችግር እንድትወጣ ርብርብ ሊደረግ ይገባልም ብለዋል አቶ ከባዱ ሙሉቀን።
ዕጣ ፈንታችን ተባብረን አንድ ላይ ሆነን ስንቀጥል ጸጋ የሞላት ሀገር ናት። የተፈጥሮ ጸጋ የሞላት ሀገር ናት። ታታሪና ጨዋ ሕዝብ ያላት ሀገር ናት። የማንንም ብዙ ድጋፍ ሳያስፈልገን ሀገራችንን አሳድገን ለልጆቻችን የተሻለ ሀገር ማሳለፍ ማትረፍ የምንችል ይመስለኛል። ይህንን ደግሞ እየተረዳ ነው የመጣን ይመስለኛል እና በዚሁ እንቀጥልበት፣ እንበርታ።
በመላ ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሁሉም ዘርፍ እያደረጉ ያሉትን ጥረት አጠናክሮ መቀጠል እንዳለ ሆኖ የጠቅላይ ሚኒስትር አብይ አህመድን ጥሪ በመቀበል 1 ሚሊዮን ዲያስፖራ ወደ ሀገር ቤት በመምጣት ጥሪውን ገቢራዊ በማድረግ ለሀገር ያለን አጋርነት በተግባር ማሳየትም ይገባል።